ሌላኛው ደግሞ ወሃቢይ ለወሃቢይ እርስ በርሳቸው እንዴት እንደሚጋጩ ስሟቸው።
በራሱ መልስ እንስጥ። ምን ኢብኑ ተይሚያ ጭራ አለው፣ የኢብኑ ቀይም ጭራ አለው ብላሉ የሚለውን ከነቁጥሩና ከነሂሳቡ ግለጽ አያለውን እቺን ቃል እንጨርሳት ወደ እስተዋ ከመሻገር በፊት።
ቀጣይ ሙጀሲም እንዲህ አለ ደግሞ።
السلام عليكم. يقول لي الأخ الأباضي المبتدع المشرك، يقول: هل ما زلت تعبد معبودك الشاب الأمرد الذي له ذيل؟ أقول له: نعم، نعبد ربنا الله الذي له ذيل كما يليق بجلاله، من غير تحريف
كما يليق በል፣ كما ዩ አይባልም።
ولا تعطيل ومن غير تكييف ولا تمثيل. فنحن أهل الشاب الأمرد الذي له ذيل، أقول له: نعم، نعبد ربنا الله الذي له ذيل كما يليق بجلاله.
ተመልከቱት። አይዋን እለዋለሁ፣ نعم አይዋን እለዋለሁ አለ። እኔ የምገዛው ጌታ ማን ነው አለ? له ذيل አለ። ለእርሱ ጅራት ወይም ደግሞ ለእርሱ የኋላ ጭራ ያለውን ነገር ነው የምገዛው እለዋለሁ አለ። ደግሞ يليق ይላል። يليق به ነው የሚባለው አይደል እንዴ? ይሄ ራሱ ንግግሩ የተወላሸሸ ስለሆነ፣ ይሄ ጭራሽ አንድ ሙስሊም የማይናገረውን ቃል ስለሆነ የሚናገረው ንግግሩ ሁሉ ግራ የሚያጋባና የተወላገደ ነው ማለት ነው። ስሙት ምን እንደሚል ማለት ነው።
الذي له ذيل كما يليق بجلاله.
كما يليق እንዳይባልም كما يليق ነበረ፣ ግን كما يليق ሲል እዚህ ጋር አወላገደ። ግን من حيث المعنى እኛ የምንመለከተው ለምን ይህን አለ ሳይሆን እንዴት ለአላሁ Subhanahu Wa Ta'ala የኋላ ጭራ ወይም ደግሞ እንዴት ጅራት አለው ይባላል። لا حول ولا قوة إلا بالله። አንተ የአላህ ባሪያ፣ አንቺ የአላህ ባሪያ፣ ከዚህ የበለጠ ሽርክ አለን? ኩፍር አለን? እኛ አላህን አንፈራም? እኛ የምንጠብቀው እሺ እነሱ ምን እስከሚሉን ድረስ ነው? አላህ Subhanahu Wa Ta'ala ሰው ነው እንደኛ፣ ከቤት ነው ያለ፣ ሂደን እንዘይረው እስከሚሉ ድረስ ነው ማለት ነው። لا حول ولا قوة إلا بالله።
من غير تحريف ولا تعطيل ومن غير تكييف ولا
ተመልከቱ፣ እንዴት ሳንል ተዕጢል የአላህንም ሲፈት ሳንክድ ማለት ነው እንደወረደ በመቀበላችን አላህ Subhanahu Wa Ta'ala ጅራትና የኋላ ጭራ እንዳለው ልናረጋግጥና ልናተብተው ይገባል አለ።
تمثيل. فنحن أهل السنة في هذا الباب منهج وعلى القرآن والسنة صحيح.
እኛ የሐቅ ሰዎች አለ መንገዳችን ቁርአን ነው፣ መንገዳችን ሱና ሐዲስ ነው። ስለዚህ እኛ ሐቅን ነው የምንከተል እያለ ነው። የአላህን ለአላህ ከኋላ በኩል ጭራ አለው እያለ ሱብሃንአላህ።
يعني فكل اسم أو صفة لله سبحانه وتعالى من قبل إثبات في كل شيء، فيجب علينا إثباتها.
ተመልከቱ፣ ከአላህ የመጣውን ነገር ልናጸድቀው ይገባል። አላህን ልንገልጽበት ይገባል። ወደ አላህም ልናስጠጋው ይገባል። መካድ የለብንም አለ። ማለትም ይሄንን ጅራት የሚባለውን ነገር ለአላህ Subhanahu Wa Ta'ala ማጽደቅ አለብን አለ። أنا أسألك سؤالا የምጠይቅህ ምን መሰለህ? أين ذكر في القرآن أو السنة بأن الله تبارك وتعالى موصوف بالذيل؟ አላህ በጅራት ይገለጻል ተብሎ ቁርአን ውስጥም ሆነ ሐዲስ ውስጥ ወይም ከየትኛው ቦታ ያመጣኸው ነገር ነው? ከየት ነው ያገኘኸው? من أين وجدته؟ هل أنت الذي اخترعت بهذا أم وجدته في الكتاب والسنة؟ ይሄ አንተ ፍልስፍና ስለሆነ እንጂ የትም ቦታ ላይ በቁርአንም ሆነ በሐዲስ ላይ ለአላህ Subhanahu Wa Ta'ala የኋላ ዘይል አለው፣ ጭራ አለው ወይም ደግሞ ጅራት አለው ብሎ የተናገረ ማንኛውም የሐቅ ሰውም የለ፣ ቁርአንም ውስጥ የለ፣ በሐዲስም ውስጥ የለም ማለት ነው። እናጽድቅ ብለህ የምትናገረው አንተ ራስህ ያመጣኸውን ነው ማለት ነው። ሱብሃንአላህ።
أما من ناحية النفي فأنا ننفي عن الله عز وجل كل ما يضاد كماله من أنواع العيوب والنقائص.
ሱብሃንአላህ። ኩሉ ማ يضاد كماله አረበኛው የተወለጋገደ ስለሆነ በጥቅሉ አሁን ልበላችሁ ምን አለ? أما من حيث النفي አለ፣ ከአላህማ በማራቃችን ዙሪያ ላይ ከአላህ ይሄ ነገር ለአላህ አይገባውም ብለን እኛ ልንገልጽ የምንችለው መቼ ነው አለ? የአላህን ሙሉእነት የሚቃረን ነገር ሲመጣ ነው አለ። እንግዲህ በእርሱ ቤት አላህ ጅራት የለውም ብለህ ስትናገር ይሄ የአላህን ሙሉእነት የሚጋጭ ነገር ስለሆነ እንዴት የለውም ይባላል አለው እንጂ ብሎ መናገሩ ነው ማለት ነው። ሱብሃንአላህ።
مع وجوب اعتقاد على ثبوت كل شيء أو ما ينفع عنه سبحانه. يعني كما يقول شيخ الإسلام ابن تيمية رحمه الله في كتابه منهاج السنة وطريق سلف الأمة وأئمتها وعلمائها إنهم يصفون لله سبحانه جل جلاله.
ሀከዛ ያው ሼኻችን ማን ነው ኢብኑ ተይሚያ እንደሚናገረው ንግግሩ ያው እሱ የነገረን ነው የምንቀበለው አለ። እንግዲህ ትርጉሙ ኢብኑ ተይሚያ የሚባለው አልሐራኒ አዲመሽቂ ቢዛዕሚሂ እሱ ንግግሩ ምንድነው ማለት ነው?
አላህ Subhanahu Wa Ta'ala በሻበን አምረት ወይም ጸጉረ አልባ የሆነ መልከኛ የሆነ ወጣት አይነት እንደሆነና እንዲሁም ደግሞ ለአላህ Subhanahu Wa Ta'ala ዘይል የሚባል ጅራት ወይም የኋላ ጭራ የሚባል መገለጫ እንዳለ ከሱ እንደቀሰመ እየነገረን ያለ ማለት ነው። አይደለም እንዴ? እነሱ እንደሚሉን ይሄ ንግግሩ አለ። አሁን የሆነ ሙጀሲም ይሄ የምንነግረው አይቀበልህም እንዴ? ሸይኹል ኢስላም ይሄን መቼ አለ? في أي كتابه ይለዋል። ይኸው የራስህ ግለሰብ፣ የራስህ ጓደኛ፣ የራስህ ኡስታዝ የምትለው አካል የውጭ መምህሩ ምን እያለ ነው ያለ? كما قال ابن تيمية في كتابه كذا وكذا እያለ እነሆ አላህ Subhanahu Wa Ta'ala በእንስሳና በተለያዩ ፍጥረት ነገሮች እየገለጹ ይገኛሉ። ይሄ ደግሞ አይኑሁ አልኩፍር ኩፍር ስለሆነ እናንተ የአላህ ባሮች ሆይ አላህን ልትፈሩ ይገባል። ከሽርክም መጠንቀቅና መራቅ አለብን ማለት ነው።
يعني مثل حديث النبي صلى الله عليه وسلم إن الله تعالى ليس بأعور، بمعنى أن الله له عينين كما نعبد ربنا الله الذي له ذيل كما يليق بجلاله من غير تحريف
ተመልከቱ ደግሞ ሌላ አጀንዳ ውስጥ كما يليق በል كما ዩ አይባልም
ولا تعطيل ومن غير تكييف ولا تمثيل. فنحن أهل السنة في هذا الباب منهج وعلى القرآن والسنة الصحيحة. يعني فكل اسم أو صفة لله سبحانه وتعالى من قبل إثبات في كل شيء، فيجب علينا إثباتها. أما من ناحية النفي فأنا ننفي عن الله عز وجل كل ما يضاد كماله من أنواع العيوب والنقائص، مع وجوب اعتقاد على ثبوت كل شيء أو ما ينفع عنه سبحانه. يعني كما يقول شيخ الإسلام تيمية رحمه الله في كتاب منهاج السنة وطريق سلف الأمة وأئمتها، مع وجوب اعتقاد على ثبوت كل شيء أو ما ينفع عنه.
ተመልከቱ ምን እንደሚል እዚህ ላይ ኢብኑ ተይሚያ እንደሚናገረው ሁሉ ብሎ አረጋገጠ አይደለም? ስሙት።
ما يقول شيخ الإسلام ابن تيمية رحمه الله في كتاب منهاج السنة وطريق سلف الأمة وأئمتها وعلمائها إنهم يصفون لله سبحانه جل جلاله.
ስለዚህ በመጀመሪያ ደረጃ እናንተ ተስማምታችሁ አንድ ለመሆን ቻሉና እኛን ደግሞ ለውይይት ትቀርባላችሁ ያን ጊዜ ማለት ነው። እርስ በርስ እየተፈላለስክ አንዱን አንዱ እያከፈረው አንዱን አንዱ ሙጀሲም እያለው ሙብተዲዕ እያለ እየፈረጀ እያንዳንዳችሁ ወዳላችሁበት ጎራ ሰውን ለማክፈር መጣራት ተገቢ አይደለምና አላህን ልንፈራ ይገባል። ሙስሊሞች ሆይ ተጠንቀቁ፣ ንቁ እላለሁ። እውቀትንም እንማር፣ ወደ ሐቅ ሰዎችም እንጠጋ። ተስቢህን ከሙሸቢሃዎች አትቅሰሙ 24 ሰዓት። ወላሂ ነው የምላችሁ፣ ልባችሁ ይደርቃል፣ ቀልባችሁ ይደርቃል። ከዛ በኋላ የተነገረህ ነገር ቢነገርህ አላህንም አፈራ። ጀነት አለ ቢሉህ ጀሃነም አለ ቢሉህ ይሄንን ተቀበል ብትባል እንኳን ድርቅ ብለህ ትበላሻለህ እንጂ ሌላ መፍትሄ የለውም። ስለዚህ 24 ሰዓት የሙጀሲሞችን ዳዕዋና የተሽቢህ ጥመኞችን ድምጽ እየሰማችሁ ያላችሁ ሰዎች ራሳችሁን ልፈትሹ ይገባል። ፊት ከነበራችሁበትና አሁን ደግሞ የነሱን ደርስ የነርሱን የጥመት ንግግር ማዳመጥ ከጀመራችሁበት ሰዓት ጀምራችሁ እስኪ ወላሂ ነው የምላችሁ ቀልባችሁን እስኪ እዩት። ፊት አላህን የምትፈሩ ሆናችሁ የምትገኙ ሲሆን አሁን ደግሞ ቀልባችሁ ደርቆ እንዳውም ሰው እየተሳደባችሁ፣ ሰው እያማችሁ፣ ሰው እየዘለፋችሁ አትገኙ ትገኛላችሁ አይደል? ምክንያቱ ደግሞ ሐቅ ላይ አለመሆናቸውን የሚገልጸው ይሄ ብቻ ነውና ማለት ነው። ስለዚህ የእርስ በርሱ መፋለስ ይቅርና አላህ ቁርአን ላይ ወዕተሲሙ ቢሐብሊላሂ ጀሚዓን ስላለ ሁላችንም በማመን ሰንሰለት ላይ አንድ ሆነን ወደ አላህ መንገድ መመለስ አለብን እላለሁ። ወሰለላሁ ወሰለም ዐላ ሰይድና ሙሐመድ ወዐሊሂ ወአሊሂ ወሰሕቢሂ አጅማዒን።